በደቡብ ክልል እየተገነቡ ካሉ የውሃ ፕሮጀክቶች መካከል 14 ቀበሌያትን ተጠቃሚ ለማድረግ የተጀመረው የሀላባ በሽኖ የውሃ ፕሮጀክት አንዱ ነው። ይሁንና እስካሁን በፕሮጀክቱ ተጠቃሚ መሆን የቻሉት 3 ቀበሌያት ብቻ ናቸው።
የውሃ ችግር ያለባቸው 14 ቀበሌዎች በዚህ ወረዳ ውስጥ፣ በወይራ ደጆ ወረዳ ውስጥ 14 ቀበሌዎች አሉ። እነዚህ ሶስቱ ቀበሌ ማነው ሶስቱ ቀበሌ ላይ የተቆፈሩ ጉድጓዶች ያላቸውን ውሃ አቅም በማየት ለ14ቱ ቀበሌ ማድረስ በምንችል መልኩ የተሰሩ የጥናት ስራዎች አሉ። 2013 ላይ የሚጠናቀቅበትና ተጠናቆ 14ቱም ቀበሌ ሙሉ በሙሉ አገልግሎት እንዲያገኝ ማድረግ ይቻላል በሚል የተግባባንበት ሂደት እንዳለ ይታወቃል። ነገር ግን በዛ መሰረት አይደለም።
አሁን በቡቢሳ ቀበሌ የውሃ ፕሮጀክት ተጠቃሚ የሆኑ ዜጎች ከዓመታት የውሃ ጥም አርፈዋል።
ከዚህ በፊት ጦቃ ሄደን እንመጣለን፣ ጭፎ ጭፎ ሄደን እንመጣለን። ከዛ ወይስ 2 ቀን አድረን የመጣ ቀንም አለ። በዛ ተቸግረን ነበረ። አሁን ቡቢሳ ቀበሌ የወጣ በኋላ ችግር አለ።
በቦታው ምልከታ ያደረገው የደቡብ ክልል ምክር ቤት ፕሮጀክቱ ያሉበትን ችግሮች በማለፍ አገልግሎት እንዲሰጥ አሳስበዋል።
የክልል ውሃ ስራዎች ድርጅት ነው ባለቤት ሆኖ ተግባሩን ኮንትራክተር ሆኖ የሚሰራው። ይሄ ተቋም ይሄን ችግር መፍታት አለበት። አሁን በወሰድነው መረጃም ጅምር የሚሆኑ process ኦች እንዳሉ የተነገረ ነገር አለ። ይሄ ጊዜ ሳይሰጥ ነው ወደ እልባት ሊደርስ የሚገባው በምን ልክ ነው እኛ የምንይዘው።
የክልሉ ምክር ቤት ሰፊ የሕዝብ ጥያቄ ያለበትን በከምባታ ጠምባሮ ዞን ዲዮገና ወረዳ የማሬ ውሃ ፕሮጀክትም ተመልክቷል።
እንግዲህ የማሬ ውሃ ፕሮጀክት ለ30,000 ሰው ለአምስት ቀበሌ ህዝብ እየተሰራ ያለ ፕሮጀክት ነው። ፕሮጀክቱ 2010 ነው የተጀመረው። 10 ተጀምሮ ከ6 ወር በኋላ እንዲጠናቀቅ ነው ከውሉ በሰማነው ያረጋገጥ ነው። ከ6 ወር በኋላ መጠናቀቅ መቻል ነበረበት። ነገር ግን በአንድም በሌላም ምክንያት ዛሬ 2014 ነው። አንደኛው ውል አልተቋረጠም። ህጋዊ መስመሩን ጠብቆ ተከታትሎ ውል ወይ መቋረጥ አለበት ወይ ግንባታው ማለቅ መቻል አለበት።
የፕሮጀክቱ አለመጠናቀቅ ዜጎች ዛሬም ውሃ ፍለጋ ረጅም መንገድን እንዲጓዙ እያደረገ ነው።
የውሃ ችግር በጣም የሚያሳዝነው ነው። ቀደም ሲልም በካፋ የሚባለው ሩቅ ቀበሌ አለ፣ ኩታ ገጠም አለ ቀበሌ። ከዛ በአያ ሴቶች ደግሞ ደሃዎቹ ደግሞ በጀሪካን ተሸክሞ ረጅም ጉዞ እየተጓዙ ነው ውሃ የሚያመጡ።
ማሬ ውሃ ፕሮጀክት ሲጀመር የነበረው ጥናት ውጤቱ እንደታሰበው አልሆነምና በቂ ውሃ ማግኘት አልተቻለም።
ከሚቆፈሩት ሁለቱ ጉድጓዶች ወደ 17.5 ሊትር ይገኛል ነው የተባለው። ከዛ ውስጥ ከአንደኛው ወደ 13 ነው የተባለው። ቀጥሎ ከዚህኛው ወደ 4.5 ነው የተባለው። ከዛ በኋላ የክልል ኃላፊዎችም መጥተዋል። የውሃ ቢሮ ምክትል ኃላፊም ጭምር መጥተው ካዩ በኋላ ድጋሚ ቴክኒክ ቡድን ይመጣል ነው ያሉት። ከዛ በኋላ ቴክኒክ ቡድኑ ሲመጣ የተባለው አልተገኘም። በጥናቱ የተባለው እዚህ ላይ 8 ነው የተገኘው። እዚህ ግን ምንም የለም ነው የተባለው። ወደ አንድ ደቂቃ ያህል ይተፋል። ከዛ የለም ውሃ ምንም ነገር የለውም።
የደቡብ ክልል ውሃ ማዕድንና ኢነርጂ ቢሮም የሀላባ በሸኖ የውሃ ፕሮጀክት የገጠመውን ችግር በስፋት ገምግሜያለሁ፣ technical የሆኑ ችግሮች ተለይተው በዚህ ዓመት 14ቱም ቀበሌያት አገልግሎት እንዲያገኙ ይደረጋል ብሏል።
በ90 ቀን ውስጥም የኛ የእቅድ አካል አድርገን የያዝነው ነው። አሁን ከነገ ጀምሮም ስራ እየተሰራ የሚሄድበት ፕሮጀክት ነው እና አሁንም site ላይ ያለውን እንቅስቃሴ በተፈጠነ መልኩ ለመሄድ ቀጠሮ ይዘን እኛም ለስራው መሳካት የምንችለውን ጥረት ብናደርገው ነውና ያልቃሉ ብለን ከምንይዛቸው list ውስጥ ከያዝናቸው ፕሮጀክት አንዱ የሀላባ በሸኖ ንጹህ መጠጥ ውሃ ፕሮጀክት ስለሆነ I think በዚህ በጀት ዓመት ሙሉ ለሙሉ ተጠናቆ ለህዝብ አገልግሎት የሚውል ፕሮጀክት ነው።
ከምባታ ጠምባሮ ዞን ዲዮገና ወረዳ የሚገኘውን የማሬ የመጠጥ ውሃ ፕሮጀክት በማጠናቀቅ ለህዝቡ አገልግሎት ለመስጠት በተቆፈሩ ጉድጓዶች ያለውን የውሃ መጠን በተመለከተ ተጨባጭ ውጤት ለማግኘት እየተሞከረ ነው። ተጨማሪ ውሃ እንደሚያስፈልግ ቢታመንም ያለውን ውሃ ለማድረስ ግን የአጭር ጊዜ መፍትሄ ስለመያዙ ቢሮው ገልጿል።
ትንሹም ጉድጓድ ትልቁም ተደርጎ የሌለው ከሆነ የለውም ተብሎ ሌላ አማራጭ ጉድጓድ ሊፈለግ ይችላል። ነገር ግን አለው ነው። አሁን በውይይት ወቅት ስናነሳ በቂ አይደለም፣ ግን አነስተኛ ውሃ ስላለ እሱን መጠቀም እንችላለን። ግን ወዲህም ተባለ ወዲህ ተቋም የተገነባለት ነገር መፍትሄ መስጠት አለብን ማለት ሙሉ ለሙሉ የለም የሚል የሚመጣ ከሆነ ጉድጓድ ወደ መቆፈር ሁሉ ልንሄድ እንችላለን። ሌላ አማራጭ ሊሆን የሚችለው ጉድጓድ መቆፈር ሊሆን ይችላል።